ሰላም ጤና ይስጥልን። እንዴት ዋላችሁ? ውድ አድማጮቻችን፣ ተመልካቾቻችን፣ ይህ ኢትዮ አዲስ ዲጂታል ማልቲ ሚዲያ ነው። ኢትዮ አዲስ ሚዲያን subscribe፣ like፣ share በማድረግ ቤተሰብ ይሁኑ እያልኩኝ ዛሬ ሰበር መረጃ አለኝ። የዚህ ሰዓት የወጣ ደሬ ኒውስ ላይ አዲስ መረጃ አለ። እሱ መረጃ እንድታደምጡ አደርጋለሁ። ከዛ በፊት ይህን ታላቅ ሚዲያ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እያልኩኝ ይህ መረጃ ዶክተር አብይን መንግስት ለመጣል፣ የብልጽግና መንግስት ለመጣል ሴራ ሲያሴሩ የነበሩ የአሜሪካ አምባሳደሮች እንዲሁም ደግሞ የኢትዮጵያ ባለስልጣናት ዶክተር እሌኒን ጨምሮ ምን እያደረጉ እንደነበረ፣ በምን ዙሪያ እያደረጉ እንደነበረ፣ የዶክተር እሌኒ ቤት ሲበረበርስ ምን ተገኘ የሚለውን አዳዲስ መረጃ አለ። ይህንን መረጃ ተከታተሉ፣ አብራችሁን ቆዩ። ከመረጃው በኋላ እንገናኛለን።
የመጀመሪያው መረጃ ተመልካቾቻችን የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታዬ ሀብተ ጊዮርጊስ በቁጥጥር ስር የመዋላቸው መረጃ ነው። የከተማው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ዳንኤል ሸቴ ለኤፍቢሲ እንደገለጹት ኃላፊው በቁጥጥር ስር የዋሉት ከአሸባሪ ህወሓት ጋር ግንኙነት አላቸው ተብለው በቁጥጥር ስር የዋሉ ግለሰቦችን ያለ ኮማንድ ፖስቱ ፈቃድ ከማቆያ እንዲወጡ አድርገዋል በሚል ነው። በዚህ ወንጀል የተሳተፉ ሌሎች አመራሮች መኖራቸውን በተመለከተም ከህዝብ ጥቆማዎች የደረሳቸው እንደሚገኝ አቶ ዳንኤል ገልጸው መረጃውን ለማጣራት እየተሰራ መሆኑን አስታውቀዋል። ተመልካቾቻችን ይህ ተገቢ እርምጃ ነው። ሀገራችን በአሁኑ ሰዓት ህልውናው አደጋ ላይ ሆኗል በማለት ከጫፍ እስከ ጫፍ ከመሪው ጀምሮ እስከ ታች ድረስ ሁሉም እየታገለ ባለበት ሰዓት ላይ ለሀገር ደህንነት ስጋት ናቸው ተብሎ የተጠረጠሩ ሰዎችን ዝምድናን፣ ጉርብትናን፣ ስልጣንን ተጠቅሞ ለመፍታት መሞከር የሀገር ክህደት ነው። የደብረ ብርሃን ፖሊስ ጽሕፈት ቤት ኃላፊ የሚያደረጉት ይህንኑ ነው። ኮማንድ ፖስቱ ለደህንነት ስጋት ናቸው ብሎ ያሰራቸውን ሰዎች ፈተዋቸዋል። ምናልባት ገንዘብ ተቀብለው ይሆናል። ምናልባት ጎረቤታቸው ወይም ዘመዳቸው ስለሆኑ ይሆናል። ይሄ ነውር ነው። ከሀገር የሚበልጥ ነገር የለም። በዚህ ጊዜ ላይ ይሉኝታ አያስፈልግም። ስለዚህ ተገቢ እርምጃ ነው የተወሰደባቸው የሚል መረጃ አለኝ። ምክንያቱም እንዲህ አይነት ኃላፊዎች ሀገርን ከስጋት ይጠብቃሉ የተባሉ ኃላፊዎች ናቸው እስካሁን ጉድ ያደረጉ። በእያንዳንዱ ከተሞች ላይ እንዲህ አይነት ሸፍጠኞች ናቸው ጉድ ያደረጉ። ስለዚህ የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊም ትክክለኛ እርምጃ ነው የተወሰደባቸው። በሕግ መጠየቅ አለባቸው። ሌሎችም ይህን ማድረግ የለባቸውም፣ ይህን ዜና እየሰሙ። ሌላው ተመልካቾቻችን፣ አድማጮቻችን ብዙዎቻችሁ ታውቋቸዋላችሁ ሐኪም አበበችን። ሐኪም አበበች ግንባር ድረስ በመሄድ ለቁስለኛው መድኃኒት በማቅረብ ለማከምና ስንቅ ለማቅረብ እንደሚዘምቱ ነው ያስታወቁት። እንግዲህ የመረጃው ምንጭ አርቲስት ቲቪ ነው። ሐኪም አበበችን በተለይ በቅርቡ ከኮቪድ መቀስቀስ ጋር ተያይዞ መድኃኒት አለኝ በማለታቸው ብዙዎች እናውቃቸዋለን። ሁሉም እንደየአቅሙ ነውና ሀገሩን ማገልገል ያለበት። እርሳቸው ሙያቸውን በመጠቀም ችሎታቸውን በመጠቀም ግንባር ድረስ ሄጄ ሰራዊቱን በማከም አገልግሎት እሰጣለሁ ብለዋልና ይሄ መልካም ዜና ነው። ብዙዎቻችንም ከዚህ ትምህርት ልንወስድ ይገባናል። ሁሌም ግንባር መዝመት ብቻ ላያስፈልግብን ይችላል። በምንችለው አቅምና ችሎታ ይህንን ትግል ማገዝ አለብን እንደ ሐኪም አበበች ለማለት እፈልጋለሁ። ሌላው ተመልካቾቻችን በጠዋቱ ዜና እንደነገርኳችሁ የዶክተር አብይ አህመድን መንግስት ለማስወገድና ህወሓትን ከመቃብር ለማውጣት የቀድሞ የአሜሪካ አምባሳደሮችና ኢትዮጵያውያን አብረው የዶለቱበት ቪዲዮ ይፋ ሆኗል። በዚህ ቪዲዮ ላይ ብዙ ነገሮች ተነግረዋል። ወደ እሱ ቪዲዮ ከመምጣቴ በፊት ግን በአሁኑ ሰዓት በአዲስ አበባ 6 ኪሎ አካባቢ በሚገኘው በአሜሪካ ኤምባሲ ፊት ለፊት በርካታ ኢትዮጵያን በነቂስ ሰልፍ በመውጣት የተቃውሞ ድምጻቸውን እያሰሙ ይገኛሉ። ልክ በውጭ ሀገር ኢትዮጵያን አሜሪካና ሌሎች ሀያላን ሀገራት እጃቸውን ከኢትዮጵያ ላይ እንዲያነሱ እንደጠየቁት ሁሉ በዛሬው ዕለትም በአሜሪካ ኤምባሲ በመውጣት ተቃውሞ እያሰሙ ይገኛሉ ኢትዮጵያውያን። የቀጥታ ስርጭት ስለሆነ ምስሉን ላስገባላችሁ አልቻልኩም። በርካታ ኢትዮጵያውያን ናቸው። አሜሪካ እጇን ከኢትዮጵያ ላይ እንድታነሳ እየጠየቁ ያሉት። ኢትዮጵያን የራሳችንን መንግስት መምረጥ ያለብን እኛው ኢትዮጵያን ነን፣ አሜሪካ መንግስት ልታስቀምጥልን አትችልም በማለት ነው እየተናገሩ ያሉት። እንደምታውቁት የአሜሪካ ኤምባሲ ራሱ እዚህ ያለው በተከታታይ ነው የማስጠንቀቂያ መልእክት እያወጣ ያለው። አዲስ አበባ ተከባለች፣ የሽብር ጥቃት ሊፈጸም ነው፣ ዜጎች ውጡ በማለት ማስጠንቀቂያ ማውጣት ከጀመረ ቆየ። አንዴ ሁለቴ እኮ ማውጣት ይበቃቸዋል እኮ። አሁን እኮ ወር ሊሆናቸው ነው። እነሱ ይሄን ማስጠንቀቂያ ካወጡ ይኸው ምንም ነገር የተፈጠረ የለም። Even ይባስ ብሎ አሁን አላቆም ብለው ደግሞ ሰሞኑ እንደሰማችኋቸው በኢትዮጵያ ላይ የሽብር ጥቃት ሊፈጸም ነው የሚል ዜማውን ቀየር አድርገው እያወጡት ነው። ምን ማድረጋቸው እንደሆነ ግራ የሚያጋባ ነው ለራሱ።
በእነሱ የማስጠንቀቂያ ጋጋታ ኢትዮጵያ ላይ አንድ ጥይት አልተተኮሰችም። የሚፈጠር ነገር የለም። ዶክተር አብይም ነግረዋቸዋል። በእናንተ ማስፈራሪያ ሀገር ለቆ የሚወጣ መሪ የለም፣ ሀገር የሚለቅ የለም፣ እንፋለማለን ብለው ነው ግንባር የሄዱት። ስለዚህ የአሜሪካ ኤምባሲም እንደው መግለጫውን ቆጠብ አድርጉት፣ ግድ የላችሁም፣ ለሌላ ጊዜ ይሆናቸዋል። እንደ ውሸታሙ እረኛ እንዳትሆኑ። ውሸታሙ እረኛን ታውቁታላችሁላችሁ። በጌን ቀበሮዎች በሉብኝ፣ ተኩላዎች በሉብኝ ይላል። የአካባቢው ሕዝብ ሲሰበሰብ ይረዳው ውሸቴን እያለ ይቀልድባቸዋል። በማግስቱም እንደዚሁ ያደርጋል። መጨረሻ ላይ የእውነት በጎቹ ሲበሉበት ሲጮህ ማን ይድረስለት? አይ እሱን ማዱ ነው፣ ውሸታም ነው ነው የተባለው። ስለዚህ የአሜሪካ ኤምባሲ መግለጫ እንደዛ እየሆነ ነው። አሁን እኮ የምራቸውን ይሁን የቀልዳቸውን ይሁን የውሸታቸውን ይሁን መለየት አንችልም። በየቀኑ warning እያሉ ማስታወቂያ ያወጣሉ። Warning እያሉ ማስጠንቀቂያ ያወጣሉ። ይሄ ወር አለፋቸው። ምንም የተፈጠረ ነገር ለመድ ነው እንደ ውሸታም እረኛ። ስለዚህ ለእናንተም ለራሳችሁም ክብር ስትሉ እስኪ ቀነስ አድርጉት መግለጫችሁን ማለት እንወዳለን። ይህም በመቃወም ኢትዮጵያን በዛሬው ዕለት ተቃውሞ እያሰሙ ይገኛሉ ማለት ነው። ሌላው እንግዲህ ወደ ጀመርኩት ነገር ስመለስ የዶክተር አብይ መንግስት በማስወገድ TPLF ን ከቀብር ለማንሳት፣ ከቀብር ጉድጓድ ለማውጣት ተሰብስበው ቪዲዮአቸው ይፋ የሆነባቸው የቀድሞዎቹ የአሜሪካ አምባሳደሮች በኢትዮጵያ እነ ቪኪ ሃውድሰን፣ እነ ዶናልድ ያማሞቶ ናቸው። ከሀገር ውስጥ ደግሞ እነ ዶክተር ኢሌኒ፣ እነ ፕሮፌሰር ኤፍሬም ይስሐቅ ይገኙበታል። በጣም የሚገርመው ግን የዶክተር ኢሌኒ ነው። ዶክተር ኢሌኒ ቀደም ሲልም በመለስ ዜናዊ ጊዜ የኤሴክስ የቡና ላኪ እና አቅራቢ ድርጅቱን ይመሩ ነበረ። በዚያን ጊዜ ብዙ ቶን ቡና ጠፍቶ ነበረ። እርምጃ አልተወሰደባቸውም። ይባስ ብለው ሹመት ነበር ያገኙት። በዚህ አልተቃወምንም፣ ዝም ብለናቸዋል፣ ክብር ሰጥተናቸዋል። ዶክተር አብይም ወደ ስልጣን ከመጡ በኋላ እንዲሁ በሆነ የኢኮኖሚ team ውስጥ ተዋቅረው ሹመት አግኝተዋል። ሹመት አግኝተዋል። ያ ብቻ አይደለም፣ በቅርቡም ተመድ ሹሟቸዋል። ለምን እንደሾማቸው አሁን ነው የገባን። ግን ዶክተር ኢሌኒ ዶክተር አብይ ጋር የተነሷቸው በርካታ ፎቶግራፎችን አያለሁኝ፣ እየተሳሳቁ የተነሷቸው ፎቶግራፎች ዶክተር አብይ ጋር ሲያወሩ ማለት ነው። እና እነዚህ ፎቶግራፎች ሳያቸው ዛሬ ምንድነው ትዝ ያለኝ? ይሁዳ በመሳም የሰው ልጅ አሳልፈህ ትሰጠዋለህን የሚለው የመጽሐፍ ጥቅስ ነው አሁንም ትዝ ያለኝ። በእንደዛ አይነት ሁኔታ ለካ ዶክተር አብይ ከልባቸው አምነው ነው እንደዛ ያቀረቧቸው። እነ ዶክተር ኢሌኒ ደግሞ ይህን ነገር እያደረጉ ነው። ሰሞኑን ቤቴ ለምን ተፈተሸ እያሉ እንዳልኩት በጣም ተቃውሞ ሲያቀርቡ ነበር። ለካ የኢትዮጵያ ደህንነት ቤታቸውን የሚፈተሸው ይህ መረጃ ደርሶት ኖሯልና ደህንነቱ ጥሩ እየሰራ ነው የሚገኘው። ነገር ግን አክብረናቸው የነበሩት፣ ትልቅ ሰዎች አድርገናቸው የነበሩት እነ ዶክተር ኢሌኒ ከአሁን በኋላ ኢትዮጵያዊ ነን የሚሉበት ሞራል ያላቸው አይመስለንም። ነገሮች ከዚህ በኋላ እንደነበሩ የሚሆንላቸው የሚቀልላቸው አይመስለንም። ሌላው እንግዲህ ውድ ኢትዮጵያውያን፣ ምዕራባውያኑ በተደጋጋሚ እንደተናገርኩት በዶክተር አብይ ላይ ሰሞኑን ማሟሻ ያደረጉት ነገር ምን የሚል ነው? በመጨረሻ የምናገረው ዶክተር አብይ የኖቤሉ ተሸላሚ ወደ ጦር ግንባር አመሩ እያሉ ነው እየተቿቸው ያሉት፣ እያሟሹ። ምንም ማብራሪያ አያስፈልገኝም። ፕሬዚዳንት ባራክ ኦባማ በ2009 በኖርዌይ ኦስሎ የኖቤል ሽልማት፣ የሰላም ኖቤል ሽልማት ሲሸለሙ ያሏትን ነገር አጭር ነች፣ እሷን ብቻ ላቅርብ። ባራክ ኦባማ ያሏት ነች። የዶክተር ማርቲን ሉተር ኪንግ ጁኒየር የህይወት ትግል ቀጥተኛ ውጤት ሆኖ ከፊታችን እንደቆመ ነው። የዶክተር ማርቲን ሉተር ኪንግ ጁኒየር የህይወት ትግል ቀጥተኛ ውጤት ሆኖ ከፊታችን እንደቆመ ሰው በአመፅ ያልታጀበ ትግል ስላለው የሞራል ጉልበት እኔ ሕያው ምስክር ነኝ። በማህተመ ጋንዲና በማርቲን ሉተር ኪንግ እምነትና ተግባር ውስጥ ደካማነትና መፋዘዝም እንደሌለ አውቃለሁ። ነገር ግን ሀገሩን ለመጠበቅና ለመከላከል ቃለ መሐላ እንደፈጸመ እንደ አንድ የሀገር መሪ በኪንግና በጋንዲ ተምሳሌት ብቻ ልመራና ልጓዝ አልችልም። ዓለምን የምጋፈጣትና የምረዳት እንዳመጣጧ ነው። እናም በአሜሪካ ሕዝብ ላይ አደጋ ተደቅኖ እያየሁ እጄን አጣጥፌ ልቀመጥ አልችልም። በፍጹም እንዳትሳሳቱ። ክፋት በዓለም ላይ አለ። አመፅ የሌለበት ንቅናቄ የሂትለርን ጦር ሊገታው አይችልም ነበር። ድርድር የአልቃይዳ መሪዎች መሳሪያቸውን እንዲያወርዱ ሊያሳምናቸው አይችልም። የኃይል አማራጭ አንዳንድ ጊዜ አስፈላጊ ነው ማለት ጨለምተኝነትን ማቀንቀን አይደለም። ይልቁንስ ለታሪክ፣ ለሰው ልጅ ኢፍትሐዊነት እንዲሁም ለምክንያታዊነት ውስንነቶች እውቅና መስጠት ነው በማለት ተናግሯል። በአሜሪካ ከመጣ ማንንም አልታገስም ነው ያለው። ዶክተር አብይ ከዚህ የተለየ ምን አለው? የኢትዮጵያ መሪ ስለሆንኩ በኢትዮጵያ ለመጣ አልታገስም ነው ያሉት። ባራክ ኦባማ እኮ ተናገሩት። አንዳንዴ ጦርነት አስፈላጊ የሚሆንበት ጊዜ አለ ለሀገራችን ስንል አልቃይዳ ጋር ተደራደሩ እንዳትሉኝ እንዳትሳሳቱ ነው ያሉት። ዛሬ እንደዚህ ያሉ ባራክ ኦባማ ያን ሲሉ ያጨበጭቡ ሚዲያዎች ዶክተር አብይ ለምን የሀገር ውስጡ አልቃይዳ ጋር አልተደራደሩም እያሉ ይሞግታሉ። በጣም የሚገርመው ግን በወቅቱ ባራክ ኦባማ ይህን ሲናገሩ ኦባማ ሊቢያን ሲደበድብ አንድሪው ኖርዝ የተባለ የቢቢሲ ጋዜጠኛ ምንድን ነበር ያለው? "Obama's step from Nobel winner to warrior" ነበር ያለው። ከኖቤል አሸናፊነት ወደ ጦረኝነት ወረደ ብሎ ሰድቦት ነበር የሊቢያው ጸሐፊ። ያኔ የውጭ ሚዲያዎች፣ ምዕራባውያን ሚዲያዎች ነቅፈውታል ይህን ጸሐፊ። ዛሬ ግን እነሱ ልክ እንደዚህ ጸሐፊ ሆነው ዶክተር አብይን ሊነቅፉ ይችላሉ። የኖቤል ሽልማት አሸናፊ እያሉ ሊሳለቁ ይሞክራሉ። በሀገራችን ከአልቃይዳ ጋር ተደራደር አትበሉን። በአመፅ ያልታጀበ ትግል ቢኖር ኖሮ እነ ሂትለር ነግሰውብን ይቆዩ ነበረ። ስለዚህ ዘመናዊ ሂትለሮችን፣ የዘመናችን ሂትለሮች፣ የዘመናችን አልቃይዳዎች መታገል መብት ነው፣ ለሰላም የሚደረግ ትግል ነው ነው ያለው ኦባማ። ዶክተር አብይ ከዚህ የተለየ ነገር አላደረጉም። የእነሱ ሲሆን ቅዱስ፣ የእኛ ሲሆን እርኩስ የሚያደርጉበት ነገር ምክንያቱን እናውቀዋለን። ፍትህ የለችም በዚህ ምድር ላይ፣ ይኸው ነው። እኛ ግን ከመሪያችን ጋር ወደፊት እንላለን።
ውድ አድማጮቻችን፣ እንደሰማችሁት ይህንን መረጃው በጣም አስፈላጊና መጠንቀቅ የሚገባ ነው። አዲስ አበባ ላይ አብዛኞቻችን ጥንቃቄ ያስፈልጋል። ብዙዎቹ እየከዱ ነው ሚኒስተሮች። ስለዚህ ጥንቃቄ ያስፈልጋል። ቤት ሲፈተሽ ፍቃድ እንድትሰጡ እያለን ስላዳመጣችሁ እናመሰግናለን። Subscribe፣ like፣ share አድርጉ። በቀጣይ መረጃ እስክንገናኝ መልካም ጊዜ። ኢትዮጵያ ታሸንፋለች። ሻሎም።